በመላው ዓለም ሆናችሁ መርሃ ግብሩን እየጠበቃችሁ የነበራችሁና አሁንም እየገባችሁ ለምትከታተሉ በጠቅላላ እንደምን ዋላችሁ? ደህና ዋላችሁ ሆይ? እንደምን አመሻችሁ? ደህና አመሻችሁ ሆይ? ባላችሁበት ቦታ ሁሉ ሰላሙንና ጸጋውን ይስጣችሁ። እና ማተብ መጀመሪያ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስናማትብ የራቀው ይቀርባል፣ የቀረበው ይርቃል። ምን ማለት ነው? ስናማትብ በመስቀል አምሳል ስንሰራ የራቀው ይቀርባል፣ የቀረበው ይርቃል። መልስ እሺ፣ የቀረበው ይርቃል። በምናማትብበት ጊዜ ሊፈታተን የቀረበ ሰይጣን ይርቃል። የራቀው ይቀርባል። በምናማትብበት ጊዜ እግዚአብሔር በረድኤት ይቀርባል። ጠባቂው መልአክ በረድኤት ይቀርባል። አርባ ክንድ አይርቀን። ጠባቂ መልአካችሁ ይጋርዳችሁ፣ ክፉ አይንካችሁ፣ መብርሃን አትለያችሁ፣ የቅዱሳን በረከት ይደርብን። የሥነ ምግባር ዝግጅታችን ነው ግብረ ገብነት። ባለፈው ያየነው ክፍል 6 ላይ የነዛ የሁለቱ መነኮሳት እናነጉዳለን እንጂ ያሉት የጉልበተኞቹን የጉልቤዎቹን ሰምተናል። ሙሴ ጸሊም ደግሞ ያ ኃይለኛ የነበረው በቃ ማን ይችለዋል የተባለው እንዴት ትሁት እንደሆነ አይተናል። ዛሬ ደግሞ የቅዱስ ዮሐንስን ታሪክ እነግራችኋለሁ። እነዚህ ቅዱሳን እንዴት እንዲህ አይነት መንፈሳዊ እድገት ላይ ሊደርሱ ቻሉ? ዮሐንስ ሐጺር የሚገርማችሁ እልም ብሎ ገዳም ገብቶ አናብስት፣ አናብርት፣ አክይስት፣ አቃርብት የተባሉ ካሉበት እጽ ልምላሜ ከሌለበት፣ ማይ ከሌለበት፣ ውሃ ከሌለበት ሐሩር ወድቆ በብሕትውና እየኖረ ነው። መጀመሪያ የሚገርማችሁ እድገቱን ልንገራችሁ። የእሱን ወንድሞች አሉትና መላእክት እንሁን አላቸው። መላእክት እንሁን ማለት ገዳም ገብቶ መንኩሶ ባህታዊ ሆኖ መኖር መልአክ መሆን ነው። እውነት ነው። ምድራውያን ሰዎች መላእክት ይሆናሉ እንደ ሰማያውያን መላእክት። እና ወንድሞቹን እንሂድ ገዳም እንግባ፣ እንመንኩስ፣ እግዚአብሔር እናገልግለው አላቸው። አይ እኛ አንሄድም፣ ሂድ እናንተ እንግዲህ ሁን። አረ እንሂድ መላእክት እንሁን ባካችሁ። አይ ሄደ። ቅርብ ገዳም ነበር የገባው። ቅርብ ገዳም ገብቶ ተፈተነ። በጣም ውጊያ አለ። ሕሊናን ልቡናን እንደ ጦርነት ሜዳ አድርገው ሕሊናት ሐሳብ ራሱ የሚዋጋበት ዘመን ይመጣል። መራኮቻ ያደርገዋል። ታዲያ ዮሐንስ ሐጺር ተፈተነ። አይ አለ፣ ከበደው። አላደገማ መንፈሳዊ እድገቱ። ከዛ በኋላ ተመለሰ፣ ትቶት ተመለሰና ሄደ። ሲመሽ ደረሰ ቤቱ። ተጉዞ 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 ሲመሽ ደርሶ ሄዶ አንኳኳ። ክፈቱልኝ። ወንድሞቹ ከውስጥ ናቸው። ማነህ አንተ? ወንድማችሁ ዮሐንስ ነኝ። እኛ ወንድም የለንም ዮሐንስ የሚባል፣ የእኛ ወንድም ዮሐንስ መልአክ ሆኗል አሉት። አሃ ለካ ከመላክነቴ ነው እንደገና ወርጄ የመጣሁት። በዛው ተመልሶ ቅድም ያልኳችሁ እጽ ልምላሜ ከሌለበት ገብቶ ይኖር ጀመረ። በማህበርም ሆኖ ከቅዱሳን አበው ጋር እየኖረ አጭር ነው ቁመቱ። ስለዚህ ነው ዮሐንስ ሐጺር የሚባለው። አንድ ቀን ስብሰባ እየመራ የሆነውን ልንገራችሁ። ስብሰባ እየመራ ነው። ተነስቶ ዝም ብሎ አንዱ ሰደበው። ደሞ አንተ ብሎ አባት፣ አንተ ብሎ ስብሰባ መሪ ድንክ ብሎ ሰደበው። አጭር ብሎ። ሰዎችን በሰውነታቸው መናገር፣ በተሰጣቸው የተፈጥሮ ሰውነት መናገር ከባድ ነው። ደንቆሮ ብሎ ወንድሙን የሰደበ ፍርድ ይገባዋል ነው ያለው ኢየሱስ ክርስቶስ። በተለይ መጠንቀቅ ያስፈልጋል። ለምን? ሰሪውን እግዚአብሔርን የሰደበው፣ ሰውየውን አይደለም፣ ሰሪውን እንዲህ አድርገህ ፈጠርከው ብሎ እሱን የሰደበው። ስለዚህ ካፋችሁ ክፉ ቃል አይውጣ። ግብረ ገብነት ይሄ ነው። ክፉን ወደማይመለስበት መሸጥ ነው። ዮሐንስ ሐጺርን ሙልጭ አድርጎ ሰደበው። ዮሐንስ ሐጺር ቅዱስ ዮሐንስ አባታችን በረከቱ ይደርብን፣ ዝም ብሎ ስብሰባውን መራ። መልስ አልሰጠው፣ ዞር ብሎ አላየው፣ ስብሰባውን መራ። እንግዲህ መንፈሳዊ እድገት ይሄ ነው። ያኔ ተፈትኖ ትቶት ቤቱ ሊመለስ የነበረው ጸጋው አድጎ አድጎ እዚህ ደረጃ ደረሰ። ልነግራችሁ የፈለግኩት መንፈሳዊ እድገት ደረጃ አለው፣ step አለው። በአንድ ጊዜ እዚያ አይደረስም። ባለ 30፣ ባለ 60 ወይም 60፣ ባለ 100 ፍሬ የሚባል አለ በወንጌል ላይ። ብዙ ጊዜ ይሄንን ትላላችሁ አይደል? ባለ 30 ፍሬ፣ ባለ 60 ፍሬ፣ ባለ 100 ፍሬ እንድናፈራ ያድርገን እግዚአብሔር። 30 አንደኛው ደረጃ ነው። 60 ሁለተኛው ደረጃ ነው። 100 100% ነው፣ ትልቁ ደረጃ ነው። እንዲህ አይነት ደረጃዎች አሉ ለቅዱሳን የሚደረስበት። ማዕርጋት የሚባሉ 10 አሉ። እሱ በመጽሐፈ አሚኖ ስርዓት የሚለው መጽሐፌ ላይ አስቀምጫለሁ። ደረጃዎች አሉት። ይኸው ክርስቲያኖች፣ እኛ ዛሬ መንፈሳዊ እድገታችን የኮሰመነ ነው? አረም የበላው ነው? አረማሞ ያጠፋው ነው? ዋግና ምች የመታው ነው? ወይስ ያደገ መንፈሳዊነት ነው ያለን? አድገናል ወይ? ካህናት አድገናል ወይ? ምዕመናን አድገናል ወይ? የት ነው ደረጃችን? የት ደረስን? ገና ከሕፃንነት ጀምራችሁ እየቆረባችሁ አደጋችሁ ወይስ እንደገና ወደ ኋላ ተመለሳችሁ? ቆራቢ የነበረው አይቆርብም፣ ዘማሪ የነበረው አይዘምርም፣ እግዚአብሔርን ያመሰግን የነበረው አያመሰግንም፣ ይቀድስ የነበረው ሌላ ቦታ ስፍራ ላይ ሄዷል። እድገት አለ ወይ? መንፈሳዊ እድገት በግል ጸሎቱ አለ ወይ? ትላንት ትጸልዩት የነበረውን ጸሎት ዛሬ ትጸልያላችሁ? ትላንት እንዴት ነበር ህይወታችሁ? ዛሬ እንዴት ነበር ህይወታችሁ? ከሰዎች ጋር ያላችሁ ግንኙነት relationship እንዴት ነው? በስራ ቦታ ሁሌ እንደምላችሁ በተለያዩ ቦታ ወይ ከአሰሪዎቻችሁ ጋር ወይም በሁሉም ስፍራ በጓደኝነት፣ በትዳር፣ በኑሮ እንዴት ነው? ዮሐንስ ሐጺርን አያችሁት? ልም ብሎ ገዳም ገባ። በማህበር ገዳምም ሆኖ ለብህትናም ገብቶ የኖረ ሰው ነው። ቅዱስ ነው። በረከቱ ይደረብን። ሙልጭ አድርጎ ሲሰድበው ስራውን ቀጠለ። እነዚህን ሙሴን፣ ቅዱስ ዮሐንስን ሁለቱን አበው እንዲህ አይነት ደረጃ ላይ የደረሱት ብፁዓን ናችሁ የሚለው ደረጃ ላይ ደርሰው ነው። ማቴዎስ 5:11 እና 12 ነው። ሲሰድቧችሁ፣ ሲነቅፏችሁ ደስ ብሏችሁ ተቀበሉ። ሌሎችንም እንዲህ አድርገዋል። ደስ ይበላችሁ። አሁን ልምጣላችሁ ወደ መቋጫው። ሌላ ጊዜ ሙሴን አሃው ጠይቀውታል። ዮሐንስንም ጠይቀውታል። አባታችን ሙሴ ያኔ ቅዳሴ ግባ ብለውህ ሰድበው አስወጥተውህ እንደገና ግባ ብለው ስትቀድስ እንደው ምንም መልስ አልሰጠህም፣ አልከፋህም አሉት። ልቤን አሳዝኖኛል፣ አፌ ግን ምንም አልተናገረም። ይሄ አንዱ ደረጃ ነው። ቢያንስ መልሰን እንማታለን አትበሉ የተባሉት መነኮሳት ትዝ አሏችሁ? አንዱ ደረጃ አዎ፣ በውስጥ ሊያሳዝን ይችላል። ለምን እንዲህ ይላል ሰው፣ ለምን ይሰድበኛል፣ ለምን እንዲህ ያደርገኛል ይባላል። በአፌ ግን ምንም አልተናገርኩም። የሙሴ እድገት ደረጃ በልብ ዝም ብሎ በልብ አዝኖ ለምን እንዲህ ይሉኛል ብሎ በአፍ ግን መልስ አለመስጠት ነው። ዮሐንስንም ጠይቀውት ነበር። ቅዱስ ዮሐንስ አባታችን እንደው ያኔ ስብሰባ እየመራህ እንደዛ ሙልጭ አድርጎ ሲሰድብህ ምን ተሰማህ? ምን አልክ? አሉት። ልጆቼ አፌ ዝም እንዳለ ልቤም እንደዛው ነው አላቸው። የቅዱስ ዮሐንስን ደግሞ እድገት አያችሁት? በዚህ ሰዓት አፌ ዝም እንዳለ ልቤም ዝም፣ በልቤም ምንም በአፌም ምንም ደስ ይለኛል።
አንድ ሰው ሄዶ አማውህ ዝም አልከኝ፣ አዎ። ሰደብኩህ ዝም አልከኝ፣ አዎ። አባ እንጦንስን መሰለኝ። ስምህን አጠፋሁት ዝም አልከኝ፣ አዎ ዝም አልኩህ። ለምን? ደስ ስለሚለኝ። ስድብ ሰው ላይ አይለጠፍም። እናንተ ግን ክርስቲያን ከሆናችሁ የክርስቶስ መገለጫ ሁኑ። ክርስቶስ ዝም፣ ኢሳይያስ 53። ይህን ትምህርት የምሰጣችሁ ግብረ ገብነት ስለጠፋ ትውልድ ነገ ምን አይነት ትውልድ እናምጣ፣ ምን አይነት ልጆች እናምጣ፣ ምን አይነት ምእመናን እናምጣ፣ ምን አይነት ቀሳውስት እናምጣ፣ ምን አይነት የቤተ ክርስቲያን ሰዎች እናምጣ። እነዚህ የሙሴና የዮሐንስ የሁለቱ ቅዱሳን አባቶቻችን በረከት ይደርብንና ደስ ይበላችሁ ስለተባለ የአባ እንጦንስንም እንዳልኳችሁ የሌሎችንም አበው ዝም ደስ ስለሚለኝ። ስለዚህ መንፈሳዊ እድገት ይሄ ነው። ዛሬ የት ደረጃ ነው ያላችሁት? ራሳችሁን ገምቱት፣ ራሳችሁን እወቁት። መጽሐፍ ቅዱስ ክፉን በክፉ አትመልስ ይላልና ይሄ ለሕይወታችን መመሪያ ነው፣ ለኑሯችን መመሪያ፣ ከሰዎች ጋር ለመኖር መመሪያ። ሰዎች ከዛ በኋላ ይቆጫቸዋል። ሰይጣን ግን ሁልጊዜ የሚጥረው ነገር አለ። ቀጥሎ የምነግራችሁ ሁለቱን ወንድማማቾች ለማጣላት ያለፋው የለም። ሰይጣን ሁልጊዜ ጠላታችን አለ። ጠላታችን ሰይጣን ነው፣ ሰው አይደለም፣ ስጋና ደም አይደለም። ስለዚህ እንዲህ አይነት ባህሪ የሚኖራቸው ልጆች ኢትዮጵያ ትፈልጋለች። እንዲህ አይነት ባህሪ ያላቸው ልጆች ቤተክርስቲያናችን ትፈልጋለች። የቅዱሳኑ በረከት ይደርብን፣ የሰማነውን በልቡናችን ያሳድር። ሰላም ሁኑልኝ። ባላችሁበት እግዚአብሔር ይባርካችሁ። የክርስቶስን መንገድ ተከትለን ለመኖር ይርዳን። እናቱም አትለየን። አሜን። ሰላም ሁኑልኝ።